The three pillars of the relationship.
ሰላም፣ እንደምን አላችሁ? ዛሬ በፍቅር ግንኙነት ወይም በ relationship ውስጥ አዕማድ ወይም ደግሞ pillars የሆኑ ሶስት ነገሮችን እነግራችኋለሁ። ከሶስቱ መካከል የመጀመሪያው ግልጽነት ወይም ደግሞ clarity ይባላል። እንግዲህ ብዙ ጊዜ በሁለት ተቃራኒ ጾታ የፍቅር ግንኙነት ውስጥ ብዙ ጊዜ ሁለቱ ወገኖች ድብቅ ሆነው ወይም ደግሞ እውነተኛ ማንነታቸውን ከጀርባቸው ያስቀምጡና fake የሆነ ማንነታቸውን ይዘው ይቀርባሉ። ከዚህ የተነሳ በመጀመሪያ የፍቅር ግንኙነት ውስጥ የሚጠቀሟቸውን ቃላት ሳይቀር ይመርጡና ቃላቶችን በመምረጥ ምን መናገር አለብኝ፣ ምን መናገር የለብኝ፣ ምን መልበስ አለብኝ፣ እንዴት ልቅረበው፣ መልካቸውን ሳይቀር ቀይረው ይመጣሉ። ይሄ ወጥመድ ውስጥ ለማስገባት የሚደረግ approach ነው። ከዚህ የተነሳ እንግዲህ ብዙ ጊዜ ለምሳሌ ያክል የሴቶችን ብንወስድ ሴቶች ሁለት identity አላቸው። የመጀመሪያው identity በ relationship ውስጥ የሚፈጥሩት ማስክ ለበስ የሆነ identity ነው። ይህንን identity ይዘው ይቀርባሉ። ዋነኛውን identity ግን እቤት አስቀምጠውት ነው የሚመጡት። ስለዚህ እውነተኛው identity መቼ ነው የሚገለጠው ብላችሁ ካላችሁ፣ ሀ ብላችሁ ወደ ትዳር ህይወት ውስጥ ከገባችሁ ከ honeymoon ማግስት ይጀምራል። በተለይ ከ honeymoon ማግስት ባሉ ቀናት ውስጥ exist ማድረግ መገለጥ ይጀምራል። መጀመሪያ ላይ ሊያጧችሁ ወይም ወንዱ ልታጣ ስለማትፈልግ ሴት ልጅ every እንቅስቃሴዋ ማስክን የተላበሰ ይሆናል። ቁጭ በይ፣ ብድግ በይ፣ ምንም አይነት ነገር ብትሏት እሺ ነው የምትለው። በ relationship ውስጥ ደግሞ የመጀመሪያው መሰረታዊ ነገር dating ወይም ደግሞ ሻይ ቡና በማለት ወደ futurity ለመግባት በምታደርጉት መንደርደር ውስጥ ብዙ እንድትንደረደሩ የሚያደርጋችሁን ጉልበት የምታገኙት በ dating ውስጥ ነው። Then ምናልባት በእኛ ሀገር ባለው ሁኔታ ውስጥ ብዙ ነገሮች ይደባበቁና exist የሚያደርጉት የሚገለጡት መች ነው? በትዳር ህይወት ውስጥ ስንገባ ነው። ያን ጊዜ የተደበቀ ማንነት ሲገለጥ እብደት ይጀምራል። እንዲህ አይነት ሴት ነው እንዴ? ቀድሞ ማቃት እኮ ሌላ ነች፣ ፈጽሞ ተቀየረችብኝ፣ እንዴት እንዲህ ሊሆን ይችላል? በሚል እብደት ውስጥ ባልየው መግባት ይጀምራል። እንግዲህ በእንደዚህ አይነት መልኩ ይቀጥላል። ሁለተኛውን ክፍል በሚቀጥለው ጠብቁኝ።